በኢትዮጵያ ይፋዊ የ3 ቀናት የስራ ጉብኝት እያደረጉ ያሉት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ከፕሬዚዳንት ሳህለወርቅ ዘውዴ፣ ከጠቅላይ ሚኒስትር አብይ አህመድና ከአቻቸው ገዱ አንዳርጋቸው ጋር ካደረጓቸው ውይይቶች በኋላ ሁለቱም የውጭ ጉዳይ ሚኒስትሮች በጋራ መግለጫ ሰጥተዋል። የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በመግለጫው እንዳሉት ሁለቱ ሀገራት ክፍለ ዘመናትን የተሻገረ ጠንካራ ዲፕሎማሲያዊ ግንኙነት አላቸው። የአሁኑ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጉብኝት ደግሞ ይህን የሀገራቱን ግንኙነት የበለጠ በማጠናከር በኩል ትልቅ አስተዋጽኦ አለው።
United States remains one of the strongest allies of Ethiopia.
አሜሪካ ጠንካራ የኢትዮጵያ ወዳጅ ከሆኑ ሀገራት መካከል አንዷ ናት። ሁለቱ ሀገራት በፖለቲካ፣ በኢኮኖሚና ጸጥታ ጉዳዮች በትብብር እየሰሩ ይገኛሉ። በኢትዮጵያ የተጀመረውን ሪፎርም በመደገፍ በኩል አሜሪካ ላላት ሚና ኢትዮጵያ ትልቅ ትርጉም ትሰጠዋለች። ልክ እንዲያሁኑ የውጭ ጉዳይ ሚኒስትሩ ማይክ ፖምፒዮ ያሉ ጉብኝቶች ይህንኑ የሀገራቱን ትብብር በማጠናከር በኩልም ትልቅ ሚና አላቸው።
የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በበኩላቸው ታሪካዊውን የሁለቱን ሀገራት ግንኙነት የበለጠ ማጠናከር በሚቻልባቸው ጉዳዮች ላይ ከውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ጋር መምከራቸውን ገልጸዋል። ሀገራቱ ሽብርተኝነትን በመከላከልና በአፍሪካ ቀንድ የሰላምና ጸጥታ ጉዳይ ላይም በጋራ አብረው እየሰሩ እንደሚገኙም የውጭ ጉዳይ ሚኒስትሩ ማይክ ፖምፒዮ ተናግረዋል። በኢትዮጵያ የተጀመረው ሪፎርምና የዲሞክራሲ ሂደት ሀገራቸው እንደምትደግፍ የገለጹት የውጭ ጉዳይ ሚኒስትሩም ሪፎርሙ አሜሪካውያን ባለሀብቶች ወደ ኢትዮጵያ መጥተው ኢንቨስት እንዲያደርጉና ቀድሞ የተሰማሩ ባለሀብቶችም ኢንቨስትመንቶቻቸውን እንዲያሰፉ እድል የፈጠረ ሆኗል።
Prime Minister Abiy's reforms are driving growth and encouraging American business to expand.
በጠቅላይ ሚኒስትር አብይ አህመድ የሚመራው ሪፎርም በርካታ አሜሪካውያን ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ እያደረገ ነው። በሀገሪቱ ባለው ምቹ የኢንቨስትመንት ሁኔታ ኮካኮላንና ፒቪኤችን ጨምሮ በርካታ የአሜሪካ ኩባንያዎች በኢንቨስትመንት ተሰማርተው ይገኛሉ።
ከከፍተኛ የመንግስት የስራ ኃላፊዎች ጋር በነበራቸው ውይይትም በቀጣይ በሚካሄደው ሀገራዊ ምርጫና ተቋማት ግንባታ ዙሪያ መምከራቸውንም ተናግረዋል።
Of course, too, prosperity depends on strong institutions and the rule of law.
ብልጽግና በጠንካራ የተቋማት ግንባታና በሕግ የበላይነት የሚመጣ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደርም በእኩልነትና አካታችነት ያለውን ዲሞክራሲ በመገንባት ላይ ትኩረት ሰጥቶ እየሰራ ነው። ይህ ደግሞ የሚደነቅ ነው። በውይይታችን ቀጣዩ ሀገራዊ ምርጫ ነፃና ገለልተኛ ማድረግ በሚቻልባቸው ጉዳዮች ላይ መክረናል። ዲሞክራሲና የሕግ የበላይነትን ማስከበር እኩል የሚተገበሩ ናቸው። ብዝሃነት ላለባቸው ሀገራት ደግሞ ዲሞክራሲ የግድ አስፈላጊ ነው።
በምስራቅ አፍሪካ የተከሰተውን የአንበጣ መንጋ ለማጥፋት በኢትዮጵያ፣ ኬንያና ሶማሊያ የሚደረገውን ጥረት ለማገዝም ሀገራቸው ተጨማሪ የ8 ሚሊዮን ዶላር ድጋፍ እንደምታደርግም ተናግረዋል።
The negotiators, including you, the Americans, stands in favor of Egypt.
የታላቁ የኢትዮጵያ ህዳሴ ግድብን የሶስትዮሽ ድርድርን በተመለከተ አሜሪካ ከኢትዮጵያ ይልቅ ለግብጽ ጥቅም ቆማለች በሚል ቅሬታ ይነሳል። ይህን እንዴት ያዩታል? በሚል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቀረበላቸው ጥያቄም ሀገራቸው ለሁሉም ሀገራት እኩል ተጠቃሚነት እንደምትሰራ ተናግረዋል።
President Trump made a priority to try and work with each of the three significantly impacted countries to try and get a good outcome for all three countries.
የፕሬዝደንት ትራምፕ አስተዳደር ቅድሚያ ትኩረት የሰጠው ወደ ውዝግብ የገቡትን ሶስቱን ሀገራት ማሸማገል ነው። የኢትዮጵያ የውጭ ጉዳይ ሚኒስትርን ጨምሮ የሶስቱ ሀገራት ሚኒስትሮችና የአሜሪካና የዓለም ባንክ የስራ ኃላፊዎች ባደረጓቸው በርካታ ውይይቶች ውጤቶች የተመዘገቡ ቢሆንም አሁንም ግን ብዙ ይቀራል። የአሜሪካም ሆነ የሶስቱ ሀገራት ፍላጎት በእኩልነት መጠቀም ነው። እንደሚመስለኝ መፍትሄውም ይሄ ነው። ስለዚህ የእኛ ፍላጎት ሀገራቱን መጫን ሳይሆን መፍትሄ በራሳቸው መንገድ እንዲያመጡ ማስቻል ነው። አሁንም ቀሪ ጉዳዮችን በመፍታት በቀጣይ ወራት ወደ ስምምነት ይመጣሉ ብለን ተስፋ እናደርጋለን።
የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው በበኩላቸው በሀገራቱ መካከል የሚደረገው ድርድር የኢትዮጵያን ጥቅም ባስከበረ መልኩ ስምምነት ላይ ይደረሳል ብለው ተስፋ እንደሚያደርጉ ተናግረዋል።
First of all, I would like to express Ethiopia's appreciation to United States and the World Bank.
የአሜሪካ መንግስትና የዓለም ባንክ በታላቁ ህዳሴ ግድብ ላይ በምናደርገው ድርድር ላላቸው አዎንታዊ አስተዋጽኦ ማመስገን እፈልጋለሁ። ከሱዳንና ግብጽ ጋር በምናደርገው የሶስትዮሽ ድርድር በብዙ ጉዳዮች ላይ መግባባት ላይ የደረስን ቢሆንም አሁንም ያልተስማማንባቸው ጉዳዮች አሉ። በቀጣይ የኢትዮጵያን ጥቅም መሰረት ያደረጉ መግባባት ላይ እንደምንደርስ ተስፋ አደርጋለሁ።